ናችሁ የሊዲያ ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። ሰላምና ፍቅር አንድነት ሀገራችን ላይ ኢትዮጵያ ያምጣልን ፈጣሪ አምላክ በቃችሁ በለን። የሰው ልጅ እንደ ከብት እየታረደ ያለበት ሀገር ነውና እግዚአብሔር አምላክ ሀገራችንን ሰላምን ያምጣልን። የእውነት በጣም ያሳዝናል እየሆነ ያለው ነገር ማለት ነው። አስጨናቂዎቹ የአማራ ፋኖ ሸዋ ጠቅላይ ዝም በእዝ አርበኛ መሐመድ ቢሆንልኝ ክፍለ ጦርም ራንቦ ብርጌድም ነባሮች በደብረ ብርሃንም ዙሪያ ቀይንትና መሀል አንባ ላይም ጭራሮ ደብረ ላይም የአብይ አህመድም ገዳይ ዘራፊ ወታደርም አጭደው የከመሩትም የሸዋ ተርቦች። አማራ አይደለም እየጨረሰን ያለው። እውነት ለመናገር አማራ ምን አደረገ? ፈጣሪን ነው የምላችሁ። እኛን እየገደለን ያለው መንግስት ነው። ይህ ደግሞ ስራው ነው። በየዕለቱ የፋሽስት ስርዓቱ እየተጨፈጨፈ የጥላቻ ፖለቲካ የሚሰራበት ገፈት ቀማሹ የኦሮሞ ገበሬ ነው። ይህንንም አካሄድ ለሀገሪቱም ቀውሶችንም ዘላቂ መፍትሄም ከመፈለግ ይልቅ በማስገደልና በፍርሃት ስልጣን ላይም የሙጥኝ ያለ መንግስት ያሳያል። አገዛዙ ያለስልጣኑ ሰላማዊ ዜጎችንም በማይደግፉበት ጦርነት ውስጥም እንዲገቡ በማድረግም ሰብአዊ መብትንና ዜጎችንም ደህንነትም ደንታ የሌለው መሆኑንም ደጋግሞ አሳይቷል። ዓለም አቀፍ ማህበረሰብም እንደተባበሩትም መንግስታትንም ድርጅትንም ሂውማን ራይትስ ዎችና አምነስቲንም ኢንተርናሽናል ያሉ የሰብአዊ መብትም ተሟጋቾች ድርጅቶችም አገዛዙን ወጣቶችንና ታዳጊዎች ላይም እየደረሰ ያለውንም የግዳጅ አፈና በአስቸኳይ እንዲያጣራ እንጠይቃለን። ከዚህም ድርጊቶች በግጭቱም ውስጥ ምንም ሚና በሌላቸው ሲኒበሮች ላይም ያነጣጠረ መሰረታዊ የሰብአዊ መብቶችና የዓለም አቀፍም ሕጎችን መግለጽ በጣስ ይወክላሉ። እነዚህንም እኩይ ድርጊቶችን ለመመዝገብም የአገዛዙ የጭቆና ስልቶችንም ለማረጋገጥና ተጠያቂነትንም ለማረጋገጥ አፋጣኝ እርምጃ ያስፈልጋል። ዓለም አቀፍም ማህበረሰብም የእነዚህንም በደል አስፈላጊነትን ተገንዝቦ ከአማራ ሕዝብም ጋራ በቁርጠኝነት ፍትሐዊ ተጠቃሚነቱን እንዲያረጋግጥና ከጥቃትም እንዲከላከልም ከጎኑ ሊቆምም ይገባል። በተጨማሪም የዓለም አቀፍ ማህበረሰብም የዲፕሎማሲንም የኢኮኖሚና የሕግም አቅሞቹ በመጠቀም የኢትዮጵያውያን አገዛዝ የሰብአዊ መብቶችና መዋቅራዊ ረገጣ እንዲያቆም ግፊትም እንዲያደርግ እናሳስባለን። እንዲህም የአይነት የግፍ ሲፈጸም ዝም በአደባባይ ላይም ተጨማሪ ጥቃትንም ያበረታታ ወንድም የሆነውን የኢትዮጵያዊ ሕዝብም ብሔርና ክልል ሳይለይም ይህንንም የእኩይ ተግባርም እንዲያወግዝ እንጠይቃለን። የንጹሐን ሕይወትም በመጠበቅ እና የሰብአዊ ክብርንም መርሃዎችንም በማስከበርም ለሰላም፣ ፍትህ እና ለህጻናት ዋጋ የሚሰጡ ሁሉ የጋራ ኃላፊነት ሊሆን ይገባል ብለን እናምናለን። የጎንደር የአማራ ህዝባችንና ሰፊውም የአማራ ህዝብም በዚህም ፈታኝ ወቅትም በአንድነት በመቆምም አገዛዙ የደቀነውንም አደጋ ለመቀልበስም መታገል አለበት። መንግስት ከቅርብም ጊዜ ወዲህም እየወሰደ ያለው እርምጃ ወጣቶችንም በማፈንና በግዳጅ ወደ ጦርነት አውድማ እንዲገቡ በማድረግም የማህበረሰቦቻችን የወደፊቱንም እጣ ፈንታ ላይም ቀጥተኛ ስጋት ፈጥሯል። እነዚህ ለቁጥር የሚታክቱ ቤተሰቦችም ተስፋ እና ምኞት የሚወክሉ ወጣቶችንም ከእንደዚህ አይነት ኢሰብአዊ እና አፋኝ ተግባራዊ ሊጠበቁ ይገባል። እነዚህም ጥሰቶችም በጽናት በመቆምም ደህንነታቸውን ለማረጋገጥ የማንኛውም አማራ የጋራ ተግባሩ ነው። እንዲህም ያለውንም የግፍ አገዛዝም ለመቋቋም አንድነት ትልቁ መሳሪያችን ነው። አገዛዙ በመካከላችንም በመለያየትንም በመፍጠር ፍርሃትንና ማስገደድነት ተጠቅሞም ተቃውሞን በማፈን እድሜውን ለማራዘም እየሰራ ነው። አንድ የሆነውንም በመሰባበር እነዚህንም ስልቶችን በመቃወም የአማራ ሕዝብም ተገዥም እንደማይሆን ግልጽ መልእክትም እናስተላልፋለን። የጎረቤቶችን ቤተሰቦችና ይሄ የሰፊውንም ማህበረሰብም አንድነትም ወጣቶችን ለመጠበቅ ብቻ ሳይሆን አንድ ህዝብም የጋራ ክብራችንንም እና መብታችንን ለማስጠበቅ ወሳኝ ነው። ከአማራ ፋኖ ትግልም ጎንም በመቆም ዛሬም ህዝባችንም ድፍረትንም ጽናትንም ለፍትህ ያለውንም የማያወላውል ቁርጠኝነት ማሳየት አለበት። ይህንንም የግዳጅ ምልመላን መቃወም ብቻ ሳይሆን የአማራ ህዝብም መሰረታዊ መብትና እንደ ህዝብም የመቀጠል ተስፋችን የማስቀጠል ስራ ነው። ለአማራ ህዝብም ነጻነት ሲሉ ሁሉም ነገ አደጋ ላይ የሚጥሉትን ጀግኖች ታጋዮችንም እና ተከታዮቻችንንም ጎን በመቆምም ወጣቶችንም ለመጠበቅ ጭቆና ለመከተል እና በጋራ የሚያስተሳስረን የእሴት ለማስከበርም በህብረተሰባችን ውስጥም ጠንካራ አቋም እንዲያዝን መቀጠል ያስፈልጋል። እሺ ቤተሰቦች፣ እንግዲህ እንደሰማችሁት ሀገራችን ላይ ያለው ነገር እንግዲህ ያው በጣም የሚያም ነገር ነው እየሆነ ያለው ነገር። ፈጣሪ አምላክ ሰላምን ያምጣልን እንጂ ማለት ነው። እኔ እንጃ እውነት ምን ብዬ እንደምናገር ምን አንዳንድ ጊዜ የእውነት በጣም ነው የሚከብደው። የሰው ልጅ እንደዚህ ሆኖ ሰውን እኔ እንጃ እኔ አንድ ሀገር መሪ ነው ወይም የተማረ ነው ከሚባል ሰው እንደዚህ ህዝብን እስኪ ህዝብ እንዲያልቅ የሚደረግበት ነገር እኔ ጭራሽ ማምላክን እኔ ብቻ እግዚአብሔር አምላክ እንደ ሀገራችን ሰላም ያርግልን፣ ሰላምን ያምጣልን።